ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ላይ ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁ ይቆዩ። በ subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የማመራም ይሆናል። የ2015 ዓ.ም የመስቀል በዓል እየተከበረም ይገኛል። በዓሉን ለምታከብሩ ቤተሰቦቻችን በሙሉ በዓሉ የሰላም፣ የአንድነትና የመተሳሰብ ያደርግልን ዘንድ ከልብ እንመኛለን። በዓሉን ስናከብር በሀዘን ውስጥ ያሉት ችግር ዜጎቻችንን እያሰብን ለሀገራችንና ለሀገራችን ሕዝብ ሁሉ ዘላቂ ፍጹም ሰላም እንዲሰጠን ፈጣሪን እየተማጸንን እንዲሆን አደራ እንላለን። መልካም በዓል እንዲሆንላችሁ እየተመኘ ወደ ዕለቱ ወዳዘጋጀሁት ዜናዎችም የማመራም ይሆናል። ሮናልድ አራሆ ለወራት ከሜዳ እንደሚርቅም ተነገረ። ባርሴሎና ይፋ እንዳደረገው ኡሩጓዌው ተከላካይ ሮናልድ አራሆ በጭን ጉዳት ምክንያት ቀዶ ጥገና እንደሚደረግለትም አሳወቀ። በዚህ ምክንያት ሮናልድ አራሆ እስከ 3 ወራት ያህልም ከሜዳ ሊርቅ እንደሚችልም ተገልጿል። ይህ ተጫዋች በኳታር ለሚካሄደው የዓለም ዋንጫ የመድረስና ሙሉ ለሙሉ የመዘጋጀት እድሉ በጣም አነስተኛ ቢሆንም ዶክተሮችና ተጫዋቹ በዚህ ወሳኝ ውድድር ላይ መሳተፍ የተቻላቸውን ሁሉ እንደሚያደርጉም ተገልጿል። በተያያዘ ዜና በዚህ ምክንያት ባርሴሎናዎች ለሮናልድ ጉዳት ከፊፋ የካሳ ክፍያም እንደሚቀበሉም ተነግሯል። በፊፋ ሕግ መሰረትም አንድ ተጫዋች በፊፋ ጨዋታ ላይ ጉዳት ከደረሰበትና የማገገሚያው ጊዜ ከ28 ቀን በላይ የሚፈጅ ከሆነ ፊፋ ለክለቡ በየቀኑ 2500 ዩሮ ይከፍላል። አራሆ ለ3 ወራት ከሜዳ የሚርቅ ከሆነ ባርሴሎና 5 ከፊፋ እንደሚቀበልም ተገልጿል። የካታላኑ ክለብ ባርሴሎና ከሜሲ ኮንትራት ጋር ተያይዞ በቅርበት ዘገባ የስፔን ህትመት ውጤት በሆነው ኤልሙንዶ ዲፖርቲቮ ላይ ከሶ ተዘገበ። የሰባት ጊዜ የባሎንዶር አሸናፊ ከ21 ዓመት በላይ የቆየበት ቆይታ ካደረገበት የልጅነት ክለቡ ባርሴሎና ጋር በ2021 ክረምት መለያየቱም ይታወሳል። በወቅቱ ከኮንትራት ነፃ የነበረው ሊዮነል ሜሲ በነፃ ዝውውር ነበር ወደ ፈረንሳዩ ቱጃር ክለብ ፓሪስ ሴን ጀርመን መቀላቀሉ አይዘነጋም። በባርቶሚዮ አስተዳደር ስር ከፍተኛ የ financial ቀውስ ውስጥ የባርሴሎና ሜሲን ተጨማሪ ኮንትራት ውል ለማስፈረም ሞክሮም እንደነበረም አይዘነጋም። በዚያ ወቅት የነበረው ድርድሮች መረጃ ደግሞ ከሰሞኑ የካታሎኑ ጋዜጣ ሙንዶ ዲፖርቲቮ አውጥቶትም ነበረ። በድርድሩ ላይ ሾልኮ የወጣው የኢሜይል መረጃ እንደሚያሳይም ሜሲ የኮንትራቱን የውል ማፍረሻ 10,000 ዩሮ ብቻ እንዲሆን መጠየቁን እንዲሁም ከስፔን በሚወጣባቸው ጊዜያት ባርሴሎና የግል ጀት እንዲያመቻችለትም ይጠይቃል። ምንም እንኳን ውሉ ሳይፈረም ቀርቶ 2 ዓመታት ያለፈው ቢሆንም ሙንዶ ዲፖርቲቮ ግን ከሰሞኑ ጋዜጣው ላይም አውጥቶታል። በዚህም ባርሴሎና ጋዜጣው ላይ ክስ ሊመሰርት መሆኑም ታውቋል ማለት ነው። ፊሊፕ ፎደን ውሉን ሊያራዝም ነው። የማንቸስተር ሲቲ ወጣት ተጫዋች ፊሊፕ ፎደን በማንቸስተር ሲቲ ሊያራዝም መሆኑ ታወቀ። የማንቸስተር ሲቲ በመርህ ደረጃ ለእንግሊዛዊው አጥቂ ፊሊፕ ፎደን አዲስ ኮንትራት ለመፈራረምም ስምምነት ላይ ደርሷል። ስምምነቱ የ6 ዓመት ወይም እስከ 2028 የውድድር ዓመት እንደሚሆንና በሳምንቱ 250 ሺህ ፓውንድ እንደሚከፈለውም ተዘግቧል። ገና በ1 ዓመቱ አራት የፕሪሚየር ሊግ ዋንጫዎችን ያነሳው ፊሊፕ ፎደን ለተጨማሪ ዓመታት እንግዲህ በኢትሃዱ ክለብ ማንቸስተር ሲቲ የሚያቆየውን ኮንትራት በቅርቡ ይፈራረማል ተብሎም ይጠበቃል። ኢንተር ሚላን ወሳኝ ተጫዋቹን በጉዳት አጥቷል። ትናንትና ምሽት በአውሮፓ ኔሽንስ ሊግ በክሮኤሽያና ኦስትሪያ መካከል በተደረገ ጨዋታ የኢንተር ሚላኑ ክሮኤሽያዊ አማካኝ ማርሴሎ ብሮዞቪች ጉዳት አጋጥሞታል። ማርሴሎ ብሮዞቪች ባጋጠመው የጭን ጉዳት ምክንያት ከ3 እስከ 4 ሳምንታት ከሜዳ እንደሚርቅም ታውቋል። እንግዲህ በዚህ መጥፎ ዜና ሲሆን ለኢንተር ሚላኖች፣ ሌላው ጥሩ ዜና ደግሞ በሳምንቱ መጨረሻ የሚከናወነው ከሮማ ጋር የሚያደርጉት የሴሪኤ ወሳኙ ጨዋታ ላይ ሮሜሎ ሉካኩን ግልጋሎት እንደሚያገኙም ተዘግቧል። የ19 ዓመቱ ቤሊንጋም ፈላጊዎች በዝተዋል። የ19 ዓመቱ እጅግ አስደናቂ አማካኝ ጁዲ ቤሊንጋም ለማዘዋወር የሚፈልገው ለጀርመኑ ክለብ ዶርትመንድ 83 ሚሊዮን ፓውንድ ማቅረብ እንደሚገባው ዘ ሰን ይዞ ወጥቷል። ከበርሚንጋም አንስቶ በማንቸስተር ዩናይትድ እና ሊቨርፑል ይፈለግ የነበረው ጁዲ ቤሊንጋም በቢጫዎቹና ጥቁሮቹ መለያ ከ100 በላይ ጨዋታዎችን ማድረግ የቻለ ሲሆን ለእንግሊዝ ብሔራዊ ቡድንም 16 ጊዜ ተሰልፎ መጫወትም ችሏል። በተከላካይነት አማካኝነት ቦታ በመሃል አማካኝነት እንዲሁም በአጥቂ አማካኝነት መጫወት የሚችለው ሁለገብ የተሟላ እንግሊዛዊው በሪያል ማድሪድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ እና ማንቸስተር ዩናይትድም እየተፈለገ ይገኛል። በትላልቅ ጨዋታዎች በተደጋጋሚ የማንነቱን ማሳየት የቻለው ቀጣዩ የ midfield ንጉስ በማስፈረም ከቀድሞ የቡድን አጋሩ ኤርሊንግ ሃላንድ ጋር ለመጣመር የወጠኑት ሲቲዎች በአንድ ጊዜ ዝውውር ክፍያ የሚፈጽሙ ከሆነ ብዙ ፈላጊ ያሉትን ፈርጥ 83 ሚሊዮን ፓውንድ የግላቸው የማድረግ እድላቸውም ሰፊ ነው ተብሎም ይዘገባል። በአንጻሩ ግን አሁን ላይ እየወጣ ባለው መረጃ እነዚህን የፕሪሚየር ሊግ ክለቦችን ጥያቄ ውድቅ በማድረግ ወደ የጋላክቲኮን ስብስብ ሪያል ማድሪድ ሎስ ብላንኮሶችን ይቀላቀላል ወይም ደግሞ የጁዲ ቤሊንጋም ምርጫ ወደ ሪያል ማድሪድ ማቅናት ነው የሚሉ መረጃዎች እየወጡ ነው። ለዚህ ሁሉ ግን መልስ የሚሆነው በመጪው የክረምት የዝውውር መስኮት የሚፈጠሩ ነገር ይሆናል ማለት ነው። ክርስቲያኖ ሮናልዶ ኮንትራቱን ሊያራዝም ይችላል እየተባለ ይገኛል። ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ለተጨማሪ ዓመታት ሊቆይም ይችላል። በሁለተኛ የውል ዓመት ላይ የሚገኘው ሮናልዶና ወኪሉ ከማንቸስተር ዩናይትድ በክረምቱ ለመልቀቅ ሞክረውም ነበረ። ሆኖም እንደ ኢኤስፒኤን ዘገባ ከሆነ ግን አሁን ላይ ክርስቲያኖ ሮናልዶ ኮንትራቱን ሊያራዝም እንደሚችልም ተገልጿል። በአጥቂ ውል ውስጥም በጋራ ስምምነት ሊፈጸም የሚችል የአንድ ዓመት የማራዘሚያ አማራጭ ውልም እንዳለ ይዘገባል። እንግዲህ በአሰልጣኝ ኤሪክ ቴን ሃግ ስር ከመጀመሪያዎቹ ሁለት ጨዋታዎች ባለፈ እንግዲህ ምሮን ጨዋታ ጨምሮ እንዲሁም ደግሞ ከዛ በኋላ ባሉት ከብሬንፎርዱ ጨዋታ በኋላ ባሉት ጨዋታዎች ላይ ተጠባባቂ ወንበርን እየጀመረ የነበረው በሊጉ ክርስቲያኖ ሮናልዶ አሁን ላይ በማንቸስተር ዩናይትድ እንግዲህ ኮንትራቱን ሊያራዝም ይችላል ሲል ተነባቢው ኤስፔን ጋዜጣ በፊት ገጹ ይዞ ወጥቷል ማለት ነው። ይህን መረጃ ግን ብዙሃኖቹ የማንቸስተር ዩናይትድ ደጋፊዎች ይህን ነገር አልፈልጉትም። ክርስቲያኖ ሮናልዶን በማንቸስተር ዩናይትድ ቤት ተጨማሪ ጊዜያትን ማየት አይፈልጉም። ምክንያቱም ከተጫዋቹ ካለው ego ጋር ክለቡን ወይም ደግሞ ክለቡ አሁን ላይ የጀመረ ካለው process ጋር አስደናቂ ሂደት ወይም ደግሞ አዲስ እቅድ ጋርም ይጣርዛል ብለው ስለሚያስቡ ነው። እንግዲህ ማንቸስተር ዩናይትድ ደጋፊዎች በአብዛኞቹ የክርስቲያኖ ሮናልዶን ኮንትራት ማራዘም የማይፈልጉት ማለት ነው። ሆኖም ግን ኤስፔን ባወጣው መረጃ መሰረት ግን ክርስቲያኖ ሮናልዶ ኮንትራቱን ሊያራዝም ይችላልም ሲል ነግረናል። ሃሪ ማጓየር ይቅርታ ጠየቀ። የእንግሊዝ ብሔራዊ ቡድን ወክሎ ትናንትና በኔሽንስ ሊግ እንግሊዝ በዌምብሌይ ከጀርመን ጋር በ3 አቻ በተለያየችበት ጨዋታ ስህተት መስራቱን ተከትሎ ይቅርታ ጠየቀ። ማጓየር በኢንስታግራም ገጹ በታላቅ ፍልሚያና መንፈስ ወደ ጨዋታ እንደተመለሰ በመናገር አስቸጋሪ ጊዜ የበለጠ ጠንካራ ያደርገናል ብሏል። ስህተቶች የጨዋታ አካል ናቸው፣ ይቅርታ ጠይቃለሁ ሲልም በጽሁፍ አስፍሯል። ከዚህ በተጨማሪ ሃሪ ማጓየር የኳታሩን የዓለም ዋንጫ በጉጉት ይጠብቁን ሲልም በኢንስታግራም አካውንቱ አስፍሯል። ጋሪ ሳውዝጌት ከጨዋታ በኋላ ሃሪ ማጓየር ወደ ዓለም ዋንጫ ይዘውት እንደሚጓዙም ተነግሯል። በግለሰቡ ምርጫዎች ዙሪያ ከፍተኛ መጠን ያለው ጫጫታ እንደሚኖር መቀበል አለብኝ ሲልም ተደምጧል። በዛ አጭር ጊዜ ውስጥ ልምድ ያላቸው ሌሎች ተጫዋቾች ማግኘት ከባድ መሆኑን ገልጿል ሲል ጋሪ ሳውዝጌት በሰጠው መግለጫ ተናግሯል ማለት ነው። ብዙሃኖቹ ግን የጋሪ ሳውዝጌትን ሀሳብ አይቀበሉትም። ሆኖም ግን ለዚህም ምክንያት ይመስላል አንዱ የጋሪ ሳውዝጌትን የእንግሊዝን ብሔራዊ ቡድንን ከዚህ በኋላ እንዳይቀጥል ወይም ደግሞ እንዲሰናበት ንቅናቄዎች እያደረጉ የሚገኘው ማለት ነው። ስለዚህ አሁን ላይ እንግዲህ ባለው መረጃ መሰረት ጋሪ ሳውዝጌት ላይ በጣም ጫናዎች እየበዙ እንደሆነ ያሳያሉ ማለት ነው። አንዱ ከሃሪ ማጓየር ጋር በተያያዘ ነው። ማርከስ ራሽፎርድ ለተጨማሪ 5 ዓመታት ኮንትራት ሊያራዝም እንደሆነ ሊቀርብለት እንደሆነም ተዘገበ። ፋብሪዚዮ ሮማኖን ጨምሮ ሌሎች ተአማኝነት ያላቸው የመረጃ ምንጮች ይዞት በወጣ መረጃ መሰረት ማንቸስተር ዩናይትዶች በቅርቡ ኮንትራታቸው ለሚያበቁ ተጫዋቾቻቸው አዲስ ኮንትራት ለማቅረብ በዝግጅት ላይ ናቸውም ተብሏል። ማንቸስተር ዩናይትድ በኤሪክ ቴን ሃግ ስር እየደመቁ የሚገኙትን ዴቪድ ዲያ፣ ዲያጎ ዳሎትና ማርከስ ራሽፎርድን አዲስ ኮንትራት ማቅረብ ይፈልጋሉ። ማንቸስተር ዩናይትዶች እንግሊዛዊውን አጥቂ ማርከስ ራሽፎርድ ኮንትራት ማራዘም ዋና እርምጃቸው ሲሆንም ራሽፎርድ በሚቀጥለው ክረምት ከክለቡ ነጻ ተጫዋችም ይሆናል። ምንም እንኳን ማርከስ ራሽፎርድ ለተጨማሪ 12 ወራት ኮንትራቱን ለማራዘም መብት ቢኖረውም ክለቡ ማንቸስተር ዩናይትድ ለተጨማሪ የ5 ዓመት ኮንትራት ለማቅረብ እያጤኑበትም እንደሆነ ተዘግቧል። ሆኖም ግን በተለይ እነዚህ በዋነኝነት ሶስቱ ተጫዋቾች ኮንትራታቸው ሊራዘም የሚችለው በመጪው ዓለም ዋንጫ በኋላ እንደሆነም ነው መረጃዎችም ይዘው የወጡት ማለት ነው። ዋናው ግን አሁን ላይ የማርከስ ራሽፎርድ ኮንትራት ወሳኝነት ይኖረዋል ለማንቸስተር ዩናይትዶች። ዊልፍሬድ ዛሃ አዲስ ክለብ መግዛቱ ተገለጸ። ኮትዲቯር የክሪስታል ፓላስ የፊት መስመር ተጫዋች ዊልፍሬድ ዛሃ በሀገሩ ሶስተኛ ዲቪዚዮን የሚገኘውን ኤስፓየር ክለብን መግዛቱ ተገለጸ። ዊልፍሬድ ዛሃ ክለቡ በቀጣይ ዓመታት በትልቅ ደረጃ በማስገኘት በካፍ የውድድር መድረኮች እንዲሳተፍ ብሎም ማለሙም አያይዞ ተዘግቧል።
ጆን ስቶንስ ጉዳት አጋጥሞታል። በአውሮፓ ኔሽንስ ሊግ የመጨረሻ ሳምንት የምድብ ጨዋታ ትናንትና ምሽት እንግሊዝ ጀርመንን በገጠመችበትና 3-3 በተለያየችበት ጨዋታ የማንቸስተር ሲቲው ተከላካይ ጆን ስቶንስ ጉዳት አጋጥሞት ተቀይሮ ወጥቷል። የስቶንስ ጉዳት ከባድ አይመስልም። ነገር ግን በፕሪሚየር ሊጉ በማንቸስተር ሲቲና በማንቸስተር ዩናይትድ መካከል የሚደረገው ወሳኝ ጨዋታ ሊያልፈው ይችላልም። በዚህም ለማንቸስተር ሲቲ ደጋፊዎች ስጋትን ፈጥሯል። ሆኖም ግን በማንቸስተር ሲቲዎች በክረምቱ የዝውውር መስኮት ማኑኤል አካንጂን ከቦሩሲያ ዶርትመንድ ማስፈረማቸው ለዚህ ሰዓት ሁነኛ መፍትሄ ሊሆናቸው ይችላል ማለት ነው። ላይ በጉዳት እየታመሱ ባለው ይህ የማንቸስተር ሲቲ ስብስብ ላይ ማኑኤል አካንጂ ትክክለኛ መፍትሄ ይሆናል ተብሎ ይታሰባል። ባርሴሎና ይፋ እንዳደረገው በሆላንድና ፖላንድ መካከል በነበረው ጨዋታ ጉዳት ያስተናገደው ሆላንዳዊ አማካኝ ፍሬንኪ ዲዮንግ ጉዳት ከባድ እንዳልሆነና አንድ ጨዋታ ብቻ እንደሚያመልጠውም አሳውቋል። በዚህም መሰረት ፍሬንኪ ዲዮንግ በላሊጋው ባርሴሎና ከማዮርካ ጋር በሚያደርገው ጨዋታ ጉዳትም በጉዳት አይሰለፍም። ሌላኛው ጉዳት የገጠመው ሆላንዳዊ የባርሴሎና ተጫዋች ሜምፊስ ዴፓይ ለአንድ ወር ያህል ከሜዳ ሊርቅ እንደሚችልም ተያይዞ ተዘግቧል። የሪያል ማድሪድ የወሩ ምርጥ ተጫዋች ታውቋል። የወርሃ መስከረም የሪያል ማድሪድ የወሩ ምርጥ ተጫዋች ይፋ ሲደረግ ኡሩጓዩ ኮከብ ፌዴሪኮ ቫልቬርዴ የወሩ ምርጥ ተጫዋች ተብሎ ተመርጧል። ቫልቬርዴ በወርሃ መስከረም ባደረጋቸው አምስት ጨዋታዎች ሶስት ጎሎችን አስቆጥረው ሁለት አሲስቶችንም አድርጎ የራሱን ድንቅ ጊዜም እያሳለፈ በሎስ ብላንኮሶች ቤት። ፕሬዚዳንት ለመሆን ያቀደው ኤሪክ ካንቶና። የቀድሞው የማንቸስተር ዩናይትድ አንጋፋ ተጫዋች ኤሪክ ካንቶና ክለቡ በፕሬዚዳንትነት ለመምራት ቢፈለግም ጥያቄው ተቀባይነት ሳያገኝ መቅረቱም ተገልጿል። እንደ ኤሪክ ካንቶና ገለጻ በርካታ ጊዜያትን ከኤድ ውድዋርድ ጋር አውርተናል፣ ነገር ግን ተቀባይነት አላገኘውም። አሁን እንደማስበው ክለቡና እግር ኳስን የማያውቁ ሰው ሊመራው ይገባል ሲል ኤሪክ ካንቶና ባደረገው ቃለ መጠይቅም ገልጿል። ስለዚህ በአመራሮቹ ጋር በተለይ ከኤድ ውድዋርድ ጋር ባልተፈጠረ አለመግባባት ምክንያት ፕሬዚዳንት መሆንነቱን ሳያገኝ ቀርቷል ማለት ነው። ኢንተር ሚላን የገንዘብ ኪሳራ ደርሶባቸዋል። የሴሪያው ክለብ ኢንተር ሚላን ያለፈው ዓመት በ140 ሚሊዮን ዩሮ ኪሳራ አሳልፈዋል። ምንም እንኳን ኢንተር ባለፈው የውድድር ዘመን እንደ ሮሜሎ ሉካኩና አሽራፍ ሀኪሚ ካሉ ተጫዋቾች ሽያጭ ብዙ ገንዘብ ቢያገኝም በ2021/22 በጀት ዓመት በ140 ሚሊዮን ዩሮ ካሳም ጨርሷል። የዚህ ክለብ ኪሳራ ካቻምና ከነበረው ማለትም በ2021 ጊዜ 254 ሚሊዮን ዩሮ ከነበረው የገንዘብ ኪሳራ ግን መሻሻልን አሳይቷል። ኢንተር ሚላን በዚህ ዓመት የገንዘብ ኪሳራቸው ከ100 ዩሮ በታች እንደሚሆንም ይጠበቃል። በዩኤፋ Financial Fair Play የወጣ ቅጣት ከተጣለባቸው ክለቦች መካከልም ኢንተር ሚላን አንዱ እንደሆነም ይታወቃል። አርሴናል የወሩ ምርጥ ተጫዋቾች ማን ይሆናል የሚለው ተጠባቂ ሆኗል። የእንግሊዝ ፕሪሚየር ሊግን እየመሩ የሚገኙት መድፈኞቹ የክለባቸውን የወርሃ መስከረም ምርጥ ተጫዋች እጩ ይፋ አድርጓል። በዚህ መሰረት ጋብርኤል ጄሱስ፣ ግራኒት ዣካ፣ ቡካዮ ሳካና ፋቢዮ ቪዬራ በወሩ ምርጥ ተጫዋች እጩ ውስጥ የተካተቱ አራት ተጫዋቾች ሆነዋል። ለእናንተስ በአርሴናል በወርሃ መስከረም በነበረው ውድድር ላይ ማን ምርጥ ብቃቱን አሳየ የሚለውን comment ላይ ብታሰፍሩልኝ ደስ ይለኛል። ከነዚህ አራት ተጫዋቾች ሄክቶር ቤለሪን ጉዳት አጋጥሞታል። የባርሴሎና ተጫዋቾች ጉዳት የቀጠለ ሲሆንም ሌላኛው የባርሴሎና ተከላካይ መስመር ተጫዋች ሄክቶር ቤለሪን ዛሬ ልምምድ ላይ ጉዳት እንዳጋጠመው ተዘገበ። ቤለሪን በግራ እግሩ ላይ የጡንቻ ጉዳት እንደደረሰበት ባርሴሎና አሳውቋል። ሄክቶር ቤለሪን በነገው ዕለትም ተጨማሪ ምርመራ እንደሚደረግለት ሲሆን ለምን ያህል ጊዜ ከሜዳ እንደሚያርቀውም ነገ ይታወቃል ሲልም መረጃዎች ያሳያሉ። ለዛሬ አዘጋጁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ የሚያመሰግንኩ ሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿን።